መልእክተ ቲዩብ።
አራምባና ቆቦ።
አራምባና ቆቦ።
አራምባና ቆቦ።
ሰላም ጤና ይስጥልን ውድ የመልእክተ ቲዩብ ተከታታዮቻችን እንደምን አላችሁልን? በአራምባና ቆቦ ዝግጅታችን ላይ ተገናኝተናል። ይህ ዝግጅታችን አዝናኝ፣ አስቂኝ፣ ፈታ የሚያደርግ ቆይታ የሚኖረው ነው። ዛሬ ደግሞ እንግዲህ አንድ አዲስ እንግዶች አምጥተንላችኋል። እህትና ወንድም ናቸው። ከእነሱ ጋር የተለያየ ቆይታ እናደርጋለን። እናንተ አብራችሁን ሁኑ። ስለመጣችሁ ከልብ ነው የማመሰግነው።
እኛም እናመሰግናለን።
እሺ፣ ዝግጅታችን ከመጀመራችን በፊት እንግዲህ እህትና ወንድም ብቻ ናችሁ ያልኩኝ፣ ስለዚህ እስኪ ራሳችሁን አስተዋውቅልኝ። ከአንተ ልጀምር።
እሺ፣ አመሰግናለሁ። ሮቤል አዱኛ።
ወንድሟ ማለት ነው።
ማስተዋል አዱኛ እባላለሁ።
ማስተዋል አዱኛ እና ሮቤል አዱኛ ከእነሱ ጋር የምናደርገውን ቆይታ እንድትከታተሉን በአክብሮት ነው የምንጋብዛችሁ ውድ ተመልካቾቻችን። እንግዲህ በጣም እየተገባበዛችሁብኝ ነው። እስኪ ግን ለሁለታችሁ የሚሆን ጥያቄ ልጠይቃችሁ። መጀመሪያ ወንድምነት ላንቺ ምንድን ነው?
ወንድምነት በጣም እምነት ለእኔ ትልቅ፣ ምክንያቱም ብዙ ወንድሞች አሉኝና በጣም ለእኔ ጥሩ እንትን አላቸው። ሁሉም ወንድሞች በጣም ነው የሚወዱኝ እና በጣም ነው ደግሞ እኔ የምወዳቸው እና ወንድምነት በቃ ሁሉም ነገር ነው ብዬ ነው የማስበው ለእኔ።
ስንት ወንድሞች አሉሽ? እሱ ጨምሮ ማለት ነው።
ብዙ ናቸው።
እሺ ሮቢ፣ እህትነት ምንድን ነው ለአንተ?
ወይማ። እህትነት ለእኔ መግለጽ ከምችለው በላይ ቃላት ነው። ማለት እህቶቼ በጣም ነው የምወደው። እህትነት ለእኔ ማለት ሁሉ ነገሬ ነች። ስለዚህ መግለጽ የምችለው ሁሉ ነገሬ በምወደው ነገር እህትነቴን እመስላለሁ።
እህትነትና ወንድምነት እንዲህ ተገልጿል። እንዳትገባበዙብኝ ከአንዳችሁ ጥያቄ ይኖራል። እስኪ ከአንተ ልጀምር።
ከእሷ ብትጀምሪ ደስ ይለኛል።
ወይ እሺ፣ ከአንቺ ልጀምር በቃ። እሺ። ስለ ሮቤል ሰምተሽ የምታውቂው በጣም ያስገረመሽ ከጓደኞቹ ወይ ከሌላ ሰው በጣም ያስገረመሽ ነገር ወይ መጥፎ ወይ ጥሩ ነገር፣ እንዴ የኔ ወንድም ነው እንዴ ያስባልሽ?
By the way እሱ ብዙ ጊዜ ያስገርመኛል፣ ግን በጣም
እሺ፣ ምን ይሰማሻል ስለ ወንድምሽ?
Special ለምን እንደሆነ ታውቂያለሽ? ብዙም እንትን አሁን ለምሳሌ ከሰው ጋር ሲጣላ በፊት ሰው ጋር ተደባድቦ ምናምን አይናገርም ከቤት እና even እንኳን እጁን ተሰብሮ ምናምን እንደዚህ ታሽጎ ምናምን እንደዚህ መጥቶ ምን ሆነክ ነው ምናምን ስንለው ኳስ ሲጫወትኩ ነው ምናምን ነው የሚለን።
ወድቄ ይላል።
ከዛ አዎ፣ ሌላ ጊዜ ኳስ ሲጫወት ወድቄ ነው ብሎ ግን ሌላ ጊዜ ሰው ጋር ተደባድቦ እንደሆነ ምናምን ሲሰማለሁ። ይሄ ነገር ምናምን ይገርመኛል።
እሺ፣ ወደ አንተ ልምጣና በጣም አናዳ የመታበት ቀን እስኪ ንገረኝ። መቼም ታላቆች ወንድሞች ትማታላችሁ ብዬ ነው።
አንዴ በልጅነት ሳምቡሳ ግዢልኝ ብዬ ላኳት። ከዛ በዛ ቆይታብኝ አንዳንዴ መትቻት አውቃለሁ። ስፖርት ሰራ ስለነበረ በሰዓቱ ካልመጣልኝ ስለምናደድ በዛ መትቻታለሁ።
አንቺ ታስታውሻለሽ? እንዴት ነበር? ምን ታደርጊ ነው ግን አንቺ የቆየሽው?
ሳምቡሳ የሚጠብሱት እኛ ጋር ነው የተከራዩት እና እነሱ ጋር እንደዚህ ብዙ ጓደኞች ምናምን ይቀመጣሉ። ጠበስ ምናምን ማለት ነው ቁጭ ከዛ እዛ ቆየሁ ቁጭ ብዬ
እየተጫወትሽ እንዳዘዘሽ ሁሉ ረስተሽ።
ከዛ ያኔ በቃ መጥቶኛል። እንደውም ትልቅ የምት ነበር ብታይ።
ምንሽ ነው የመታሽ?
እንዴ ባፌም በነስር ሁሉ ደም ነው የወጣው።
ስነ ስርዓት።
በጣም ነበር የደነገጥኩት።
ከመታት በኋላ ማለት ነው።
ማለት እኔ ቀስ አድርጌ መቷት ነበር የመሰለኝ። ንዴቷ አፍንጫ ላይ ስለሆነ በዛው ነስሯ አፍንጫ ላይ ነሰራ።
መስም ስላለ
ሳምቡሳው ሲቀርብኝ ተናድጄ።
እሺ እንግዲህ መጥቶሻል። ያው የማኩረፍ ባህሪ ይኖርሻል። ወደ አንቺ እንምጣና አኩርፈሽ ረዥም ሰዓት የቆየሽበት ቀን ተቀይሞሽ አናዶሽ ትኮራረፋላችሁ?
መቶኝ ሳይሆን ያኔ ነው የመታኝ ለመጀመሪያ ጊዜ። ግን እንደዚህ ወይ አናዶኝ ወይ የሆነ ነገር አልፈቅድልኝ ብሎ ምናምን አኩራፊ ነኝ ደግሞ፣ አኩርፌ አውቃለሁ ለአንድ ቀን ምናምን።
እሱን ያስፈቀድሽ ነው እንደ የምትሄጂው የሆነ ለዛ ነስሩ ይቀጥል።
እንዴ ያው በደንብ። አዎ። አዎ፣ ወንድሞቼ ነው በብዛት እንደውም እኔ የማስፈቅደው።
እና እንደው አታስታውሽም ረዥም ጊዜ አኮረፍኩት ያልሽበት ጊዜ?
አይ፣ ብዙ ጊዜ ስለማኮርፍ ብዙ አላስታውሰውም።
ወዲያው ነው ማለት ነው የምትታረቂው?
አዎ፣ ከበዛ አንድ ቀን ነው የማኮርፈው።
አሪፍ ነው። እሺ እንትን ልጠይቅህ፣
እሺ።
ከእሷ ጓደኞች የምትወድላት የቱ የቱ እነማን ጓደኞቿን ትወድላታለህ?
Okay፣ በነገራችን ላይ በጣም አሪፍ አሪፍ ጓደኞች አሏት የምወድላቸው ማለት ነው። ሶስት አራት ጓደኞች አሉ እና ጓደኞቿንም ልክ እሷን በማይበት አይን ነው የማያቸው። ጥሩ ልጆች ናቸው። ሶስት አራት ጓደኞች አላቸው።
ስለዚህ ትወድላታለህ ማለት ነው።
አዎ፣ ጓደኞቿን በጣም ነው የምወድላት።
Okay። እንኳንም ወንድም ያልሽበት ቀን?
እንኳንም ወንድሜ ሆነ ያልኩበት ቀን
እንኳንም ወንድም የሆነ ያልሽበት ቀን?
ብዙ እንትኖች ይሳተፋል እንደዚህ በጎ አድራጎት ነገሮች ምናምን። እና አንዴ ቤተክርስቲያን አንድ ቤተክርስቲያን እኛ ጋር እንትን ብላ ነበረ ፈርሶ፣ እና ለዛ የሚሆን እንትን እሱ ነበር አስተባብሮ ምናምን ቤተክርስቲያኑ እንዲሰራ ምናምን አላ ከሰፈር ልጆች ጋር አስተባብረው። ያኔ በጣም እንኳን እሱ የሰፈሮች ልጆችም ነው ያስደሰቱኝ። እና ያ ቀን
ወንድምሽ ስለሆነ ሁላ እኮ
እሱ ቀን ደስ የሚለኝ ቀን እና ወንድሜ ስለሆነ ያስደስተኝ ቀን።
እንደው ደግሞ ለእሷ ብለህ የከፈልከው መስዋዕትነት እስኪ
Okay፣ ለእሷ ብዬ የከፈልኩት መስዋዕትነት በነገራችን ላይ ከልጅነቷ ጀምሮ ነው መስዋዕትነት መክፈል ለእህቴ የሚያስደስተኝ።
ምን ታስታውሰዋል?
እና የሆነ ብዙ ጊዜ በልጅነት የሆነ እሷን የተቆጣጠርኩ ይመስለኝና ያስቀይማት ነበር። የምታኮርፈውም ከዛ አንፃር ነው። ገባሻ?
ትቀጠቅጣታለህ?
አዎ፣ የሆነ ፕሮግራም ምናምን ሲሆን ያ ፕሮግራም አልመቸኝ ሲል ከለክላታለሁ። እና አንድ ቀን ሁለት ቀን ታኮርፋለች። እዛ መልሳ እንደገና እንትን ትላለች።
መልሳ።
ያ ነገር እንደ መስዋዕትነት አድርጌ ነው መቆጣጠር። ታውቂያለሽ፣ ወንድም ትልቅ ወንድም ስትሆኚ ከአባትነት ቀጥሎ ትልቅ ወንድም ነው አደራ ያለበት ቤተሰብ ላይ፣ እና ከዛ አንፃር እቆጣጠራታለሁ። ሌላ ደግሞ የሆነ ለእሷ ያለኝን ነገር ሁሉም ባድርግ የሚያስደስተኝ ነገር ይሄ ነው። በቃ ያለኝን ነገር ለእሷ ማድረግ ያስደስተኛል።
ተመልካቾቻችን እንግዲህ ራሳቸውን ትንሽ ያስተዋውቁልን ይመስለኛል። አሁን ደግሞ ወደ አራምባና ቆቦ ጨዋታችን እናልፋለን። ይህ ጨዋታችን ምንድን ነው የሚሆነው? እነሱ የተለያዩ ጥያቄና መልሶች ይጽፋሉ። ይጠይቀኛል ብላ የምታስበውን ትጽፋለች፣ እመልስለታለሁ ብላ ደግሞ የምታስበውን ትጽፋለች። እሱም እንደዛው ትጠይቀኛለች ብሎ ለሚያስበው ምላሽ ያዘጋጃል። ሊጠይቃት የሚፈልገውን ደግሞ ይጽፋል። ምን ያክል ተግባብተዋል በጨዋታችን የምንመለከተው ነው የሚሆነው። እሺ እንግዲህ ተመልካቾቻችን በአራምባና ቆቦ ክፍላችን ያለ ነው። ምን አይነት መልሶችና ጥያቄዎች እንደጻፉ በቆይታችን የምናየው ነው የሚሆነው። ማስቴ ካንቺ ልጀምር። የመጀመሪያ ጥያቄ ምን አዘጋጀሽለት?
አሁን ማግባት እንድታገባ እፈልጋለሁ፣ ምን ትላለህ?
ምንድን ነው ያልከው መልስ?
አዎ።
አዎ አዎ፣ እንደምጠይቀው አውቀው ነበር።
አይ ማለት ከሌላ ጋር ነበር ያሰብኩት እኔ።
ምንድን ነበር?
ብዙ ጊዜ ቤት ውስጥ እሷ ምግብ እያበሰለች ስለምትጠብቀኝ ከምግቧ ነበር አስቤ ነበር።
በልተሃል ወይ ምናምን
በልተሃል ወይ የምትለኛለች ማለት ነው።
አዎ አዎ፣ ግን እንደ አጋጣሚ ገጥሟል።
አዎ ብዬ አሰብኩት እዛ ነው። እዛ ጋር ተገናኘ።
እሺ አንተስ የመጀመሪያ ጥያቄ ምንድን ነው ያዘጋጀህላት?
እሺ፣ የመጀመሪያ ጥያቄ የምትወጃት የሴት ጓደኛሽ ማን ናት?
መልስሽ የመጀመሪያ የጻፍሽው መልስ ምን ትጠይቀኛለሽ?
አይ፣ እኔ የማይገናኝ ነገር ነው ያልኩት፣ በልቻለሁ ነው የሚለው።
በልቻለሁ። አንቺም ስለ ምግብ ይጠይቀኛል ብለሽ አስበሽ ነበር?
አዎ፣ ከስራ ነው የወጣሁት እና ከዛ በላሽ ወይ ብሎ የሚጠይቀኝ ነገር ነው የመሰለኝ። የበላሽ አይደለም ምግብ ምናምን እያለኝ ነበርና በላሽ ወይ ምግብ ብሎ የሚጠይቀኝ ነው የመሰለኝ።
አዎ እሺ፣
በልቻለሁ።
በልቻለሁ። ደስ ይላል። እሺ አንቺስ ምን ብለሽ ነው የጠየቅሽላት? ሁለተኛ ጥያቄ ያዘጋጀሽ?
ሁለተኛ ጥያቄ፣ እሺ፣ እኔ ምን ሳደርግ ነው የማናድክ?
ሁለተኛ መልስ አንተ ያዘጋጀኸው ትጠይቀኛለህ።
እናደዳለሁ።
እናደዳለሁ።
እሱ ጋር የጻፍከው።
ዝርዝር የለውም ያንተ።
እናደዳለሁ።
እናደዳለሁ። ምን ትለኛለች ብለህ አስበህ ነው?
ማለት የሚያናድድ ነገር ምንድን ነው የሚለው፣ ለምንድን ነው የምትናደደው የሚለውን ጥያቄ ጠይቀኛለች ነበር።
ከዛ
የሚያናድደኝ ነገር ብዙ ነገር ስለሆነ ብዙ ጊዜ ኳስ አይቼ ስመለስ አርሰናል ደጋፊ ነኝ።
ብዙ ነው እንዴ?
በዛ ምክንያት ስናደድ ያን ትጠይቀኛለች ብዬ ስለጠበቅኩ ነው። ትናደዳለህ እንዴ ስትለኝ አዎ እናደዳለሁ የሚሆን አስቤ ነው እናደድ።
እሺ፣ ሁለተኛ ጥያቄ ምን አዘጋጀህላት?
እሺ፣ ሁለተኛ ጥያቄ አዘጋጅላት ጥያቄ አፍቅረሽ ታውቂያለሽ?
አንቺ ሁለተኛ መልስ?
እወድሃለሁ ነው የሚለው።
ትጠይቀኛለሽ አስበሽ ነው? ትወጂኛለሽ ወይ ይለኛል።
አዎ።
እሺ፣ ሶስተኛ ጥያቄ አንቺ ምን አዘጋጀሽለት?
እኔ ምን ሳደርግልክ ነው የሚያስደስትህ?
መልስ ምንድን ነው ያንተ?
ኳስ እወዳለሁ። አይ አለቅቀኝ ማለት
ምን ትወዳለህ የሚል መስሎት ነው።
ኳስ እወዳለሁ።
አውቃለሁ።
ሶስተኛ ጥያቄ ያንተስ?
የእኔ ሶስተኛ ስልክ ቁጥርሽን ለመጀመሪያ ጊዜ የሰጠሽው ወንድ ማን ነው?
እንኳን እሺ፣ ሶስተኛ መልስ ምንድን ነው ያልሽው አንቺ?
እኔ ጤናህን ነው የሚለው።
ለጤና ለሚባለው ልጅ የሰጠሽው? እሱ ልጅ ጓደኛዬ ነው እንዳጋጣሚ።
ኧረ እባክህ። አይ ምን ቢኖረኝ ወይ ምን በእኔ እንትን እንደሆነ ጤና እንዲኖር ጤነኛ እንድትሆን ብቻ ነው የምፈልገው ልለው ነው የነበረው።
እንግዲህ ተመልካቾቻችን አራምባና ቆቦ በዚህ መልኩ እየሄደ ነው። የአራምባና ቆቦ ክፍላችን ደግሞ አልቋል። ሌላኛው የጨዋታችን ምንድን ነው የሚሆነው? ስለ እሷና ስለ እሱ እናጠያይቃችኋለን። በደንብ የመለሰው ተሸላሚ ይሆናል። አንዳቸው ይወጣሉ፣ ስለ አንዳቸው እንጠይቃቸዋለን። ማነው በትክክል የመለሰው በጨዋታችን የምናየው ነው የሚሆነው። ማናችሁን እናስወጣ መጀመሪያ?
እንዴ ሁሌ እኔ ብቻ ነው መጀመሪያ ላይ እኔ
ተጠየቅኩ አይደል መጀመሪያ ላይ?
ስለዚህ አሁን እኔ ልውጣ።
እሺ እንግዲህ ተመልካቾቻችን አሁን ደግሞ ስለ እሷና ስለ እሱ እንጠያይቃቸዋለን። ማን በትክክል ይመልሳል እንመለከታለን። መቀመጥ ደስ ሲል። ማስቴ እንግዲህ ስለ ሮቤል ጠይቅሻለሁ የተለያዩ ጥያቄዎች፣ በትክክል ከመለሽ ትሸለሚያለሽ ማለት ነው።
ወይ። እሺ፣ እሞክራለሁ።
ሮቤል በልቶ የማያውቀው ምግብ ምንድን ነው?
ፓስታ ፍርኖ።
ፓስታ ፍርኖ። ፓስታ ፍርኖ በልቶ አያውቅም።
አዎ፣ ግን
እንግዲህ ይሄን ካለ ነው አሸናፊ የምትሆኚው አይደል?
እስኪ አይልም። I'm sure አይልም፣ ግን
ፓስታ ፍርኖ የበላ አይመስልሽም?
ምንድን ነው ያልበላው ምግብ?
ሁለተኛ ጥያቄ ልጠይቅሽ፣ በስንት ዓመት ይበልጥሻል?
ያው እድሜው ግን እኔ ነኝ ወይስ እሱ ነው?
እድሜ አንገልጽም፣ አልጠይቃችሁም። በስንት ዓመት እንደምትበላለጡ?
በ6 ዓመት ይበልጠኛል።
በ6 ዓመት። ሮቤል ስንት ጓደኞች አሉ?
ወይኔ የእሱ ጓደኞች እኮ በጣም ብዙ ናቸው።
ግን እንደ ቢያንስ በቁጥር እስኪ ጥሪ።
Best friend በጣም የምላቸው፣ በጣም best friend የምላቸው አራት ይሆን በቃ።
አራት።
በጣም by the way የእሱ ጓደኞች በጣም ብዙ ብዙ እውነት።
እንደው በየሄደበት ነው ጓደኛ?
አዎ በጣም።
እሺ እንግዲህ ስለ ሮቤል ይሄን ጠይቀናታል። ሮቤል ደግሞ ገብቶ ስለ ማስቴ ይመልስልናል። እንግዲህ ይቅረሽ ነው የምለው ትክክለኛው መልስ እንድትመልሽ። አሁን ደግሞ ማስቴን አስወጥተን ሮቤልን እንጠይቃለን ስለ ማስቴ። ሮቤል።
ወይ።
ማስቴ አስቸጋሪ ጸባይዋ ምንድን ነው?
የማስቴ አስቸጋሪ ጸባይዋ ዝም የምትለው ነገር።
ዝም።
በቃ የሆነ ስታናድደኝ የሆነ ሳትነግረኝ ዝም ስትል እናደድባታል። እሱ ነው አስቸጋሪ ጸባይዋ። ተናድጄ ስመጣ ዝም ስትል የሆነ ስትነግረኝ ነው ደስ የሚለኝ። ዝም የምትለው።
አስቸጋሪ ዝም የምትለው ነው። እሺ አስቸጋሪ ጸባይዋ ዝም ማለቷ ነው። ምን ትፈራለች?
ማስቴ የምትፈራው የምትወደው ነገር ማጣት ያስፈራታል።
አሀ፣ ያን ነው የሚያስፈራት ማለት ነው። እሺ የልደት ቀኗ መቼ ነው?
መስከረም 27።
መስከረም 27። ካጣኸው ግን ትቀጣለህ።
አላጣውም። ይቻላል።
ያው እንግዲህ ከሁለታችሁ አሸናፊ የሚሆነውን እናያለን። አሁን ደግሞ ማስቴን ጠራትና እንግዲህ መልሳችሁን እንሰማለን ማለት ነው።
እሺ።
እንግዲህ ተመልካቾቻችን ያው በየተራ ጠይቀናቸዋል። መልሳቸው ማን አሸናፊ ይሆናል እንመለከታለን። ሮቢ።
ወይ።
በልቶት የማያውቀው ምግብ ምንድን ነው ነው የጠየኳት። እሷ የሆነ መልስ መልሳልኛለች። መልስ የማታውቀው ምግብ ምንድን ነው?
በልቼ የማላውቀው ምግብ
ምግቦች ምን ነው የምትበላው?
ያው ስፖርተኛ ምግብ አይመርጥም ትላለች።
ግን እንደው ምን አልበላህም?
በልቼ የማላውቀው ምግብ እንትን ምን መሰለሽ እንትን ስሙ ጠፍቶኝ ነው።
ከምንድን ነው የሚሰራው?
አትክልት ነገር ሆኖ
እንግዲህ እሷ ምንድን ነው ያለችው? ፓስታ አልፎርኖ ነው ያለችው። እሱን በልተህ ታውቃለህ?
ፓስታ ግጥም አድርጌ
ያው እኛ ቤት
እሺ፣ አንቺ ምንድን ነው ደግሞ የጠየቅኩት ምን ትፈራለች ብየዋለሁ። ምንድን ነው የምትፈሪው?
ከምን ነው?
እንዲሁ ዝም ብለሽ ማስቴ ምን ያስፈራታል ስለው የመለሰልኝ መልስ አለ።
እባብ።
እንግዲህ ሁለታቸውም እያወቁ አይደለም።
እሱን ማን ያስፈራው የለ
ጨለማ አለ ጨለማ አለ።
እሺ፣ አንዳንድ ነጥብ የላችሁም እንግዲህ አሸናፊ ላይ ነው እንዴ?
እሺ
እሺ፣ ሁለት ላይ ጥያቄ አለ። ቀጣይ ደግሞ ማስቴ የልደት ቀንሽ መቼ ነው?
መስከረም 27።
እሺ፣ መስከረም 27 የልደት ቀንሽ ነው። አንተን ደግሞ ስንት ጓደኞች አሉት ብዬ ጠይቂያት ነበር። ስንት ጓደኞች ነው ያሉ? እሷ አሁን ይህን ያክል ቁጥር ብላ ልትናገረው የምትችለው?
በቁጥር ኧረ እኔ በቁጥር ጓደኛ የለኝም። በጣም ብዙ ጓደኛ ስላለኝ
እኮ
ብዙ መኖሩ ነግራኛለች።
በጣም ብዙ ብዙ ጓደኞች ነው ያሉኝ።
እንደው ግን ምን ትገምታለች ብለህ ታስባለህ? እስኪ ቢያንስ እስከ ስንት ቁጥር ትጠራለች?
ማለት አንድ በጣም ወደው ጓደኛ እንዳለኝ ታውቃለች እሷ። አሹ ይባላል። በጣም ወደው ጓደኛዬ። ሌላ ግን ብዙ የምወዳቸው ጓደኞች ነው ያሉኝ። በጣም ብዙ ማለት በቁጥር መግለጽ ስለሚከብደኝ ብዙ ጓደኞች ነው።
ግን የሆነ ቁጥር ጥራልኝ መቼም አሸናፊ ለማድረግ ማለት ነው።
ሶስት።
ሶስት። እሺ፣ ማስቴ ወደ አንቺ ልምጣ። አስቸጋሪ ጸባይሽ ምንድን ነው?
ግን እኔ ሮብ አስቸጋሪ የምትለኝ
ወይ በምን አስቸጋሪ የሚልሽ ይመስልሻል?
አስቸጋሪ ናት የሚል ያው ልክ አለብሽ ሊለኝ ይችላል።
ልክ
እስኪ
እስኪ ገምቺ።
አስቸጋሪ ባህሪ ብዙ ጊዜ ግን ጸባይኛ ትለኛለህ ነገር
ነሽ ነሽ ነሽ
አስቸጋሪ አይደለሽም።
አስቸጋሪ ባህሪ ምንድን ነው?
እያሳሰበሽ ነው። ምንድን ነው አስቸጋሪ ጸባይ የለሽም?
አይ አለ እንግዲህ አስቸጋሪ
ግን እንደው እሺ፣
ሮብ አስቸጋሪ ልትለው የምችለው እኔ ጋር ምን ነበር?
የሆነ ነገር ጥቀሽ።
የሆነ ነገር ፈልጌ ድርቅ የምለው ነገር ድርቅና ነው።
ድርቅና ድርቅና። እሱ ግን ያለን ዝምተኛ ናት ነው። ዝም ትላለች።
ዝም ትላለች።
አስቸጋሪ ጸባይ።
አስቸጋሪ ነው ግን ሮባ ዝም ማለት
ማለት እንትን አሁንም እኮ የሆነ ተመልሶልኝ ነበር እኮ ጥያቄው ስጠይቅ ዝም አላለችም። እሱ ነገር ነው በቃ የሚያስቸግረኝ። ተመልሶልኛል ብዬ ነበረ።
እሺ
Okay፣ በስንት ዓመት ይበልጥሻል ብያታለሁ ለመጨረሻ ጊዜ። እንግዲህ የልደት ቀኗን አውቃል።
ልቁጠረው
የሴት እድሜ አስቸጋሪ ነው እንዳትገልጽ። በስንት ዓመት ይበልጥሻል?
ላፈንደው
post አድርጌ አይደል እኔ
ያፈንዳው
አይ ተው እነሱ ቢያንስ አልደረሳቸውም።
በስንት ዓመት ትበልጣታለህ?
በ4 ዓመት
በአራት። Okay።
ቀነስኩ።
እንዴት?
እሷ ስንት እንዳለች ታውቃለህ? በስድስት ልታስረጅ ፈልጋ ነው ግን
ምንድን ነው ስትይኝ ወጣት አነስሽ ነው ስለተራራቅን ትንሽ
ማነው አሁን? እሺ እዚህ ጋር እድሜውን ያላወቀው እኔን እንዳትሉኝ ሴት ናት ብላችሁ
ለ2 ዓመት አይደል ለ2 ዓመት ተለያይተን ስለነበረ እሱን ቀንሰዋለች ማለት ነው።
ለ2 ዓመት አልተገናኘንም።
የሆነ ስራ ጉዳይ ሌላ ቦታ ሄጄ ነበር። ያንን ቀንሰዋለች ማለት ነው።
እንግዲህ ተመልካቾቻችን ያያችሁትን ይመስል ነበረ። ብዙ አልተመለሰልኝም፣ አላገኘውም። ግን አሸናፊ ሮባን እናደርጋለን። አንድ መልስ አውቋል። የልደት ቀኗን አልረሳም።
ግድ ነው።
አንተ ለፍቅረኛዋ ምከርላት እሺ፣ የልደት ቀኗን እንዳይረሳ።
አይረሳውም።
ስለዚህ ለእሱ ተሸላሚ እናደርጋለን፣ ካርድ እንሸልመዋለን ማለት ነው። በቀጣይ ክፍል ደግሞ ሌላ ጨዋታ አለን። አብራችሁን ቆዩ ውድ የመልእክተ ቲዩብ ተከታታዮቻችን። እሺ እንግዲህ እየተከታተላችሁን እንደሆነ ተስፋ እናደርጋለን። ውድ የመልእክተ ቲዩብ ተከታታዮቻችን የመጨረሻ ክፍል ጨዋታችን ላይ ነው ያለነው። አሁን ምንድን ነው የሚሆነው ጨዋታቸው? ፊታቸውን ይዞራሉ። የሆነ ጥያቄ እንጠይቃቸዋለን። መልስ ብለው የሚያስቡትን አቅጣጫ ይጠቁማሉ ማለት ነው።
እናጫውታችኋለን። እናንተም አብራችሁን ቆዩ። ተመልካቾቻችን እንግዲህ ያው ይገላለጻሉ ማለት ነው ራሳቸውን። የምጠይቃቸውን ጥያቄዎች ይጠቁሙልኛል ማን ነው ብለው የሚያስቡትን ማለት ነው። እሺ እንግዲህ ሮሚና ማስቴ ከሁለታችሁ ሚስጥር አሳልፎ ለቤተሰብ የሚናገረው የሚያቃጥለው ማን ነው?
ራሷ ነች እቺ።
ሮሚና ማስቴ ምግብ ወይ ደግሞ ገንዘብ ምናምን ያለ ፈቃድ የሚያነሳው ማን ነው ከቤት? እሺ ከሁለታችሁ ማን ለቤተሰብ ይታዘዛል? ማን ስራ ይሰራል?
ብሰራም አልመሰገንም።
እሺ የቤቱ ቆንጆ ማን ነው ከሁለታችሁ? አስቂኝ የቤት ስም ያለው ማን ነው? የቤት ስም ያለው? እሺ ሮቢ ያንተን ቅጥያ ንገረኝ።
ወይ እኔ
ይቅር ሚዲያ ነው።
ቢቀር ደስ ይለኛል። አዎ።
እሺ የሚያውቁ ይጠሩሃል።
አዎ፣ እየሳቁብኝ ይሆናል ይሄኔ የሚያውቁት።
እሺ ማስቱስ?
ያስቃል ብዬ አላስብም፣ ግን ሁሉም ሰው አይጥ አይጥ ምናምን ነገር ይሉኛል። ከቤት ትንሽ ስለሆንኩኝ ከሁሉ አንቺ አይጥ እንደዚህ አድርጊ አይጥ ነገር ይሄ ነገር ያስቃል።
ከሁለታችሁ ይበልጥ ፈቃደኛ ማን ነው? አንቺ ለእሷ ከመታዘዝ እሱ ለአንቺ ከመታዘዝ አንጻር ማን ነው ፈቃደኛ?
ማለት
በጣም አንተ ለእሷ ከምትታዘዘው እና እሷ ለአንተ ከምትታዘዝልህ ማን ነው ፈቃደኛ?
ማስተያየት።
ተከባበራችሁ። እሺ እንግዲህ ተመልካቾቻችን የመጠቋቆሙ ጨዋታ የመጨረሻው ክፍልም ያያችሁትን ይመስል ነበረ። እንግዶቻችን ስለሆናችሁ እህትና ወንድሙ ከልብ ነው የምናመሰግነው።
እኛም እናመሰግናለን።
ሮሚና ማስትዬ እስኪ ተመሰጋገኑልኝ። አመስግኙ እስኪ ወንድምሽ።
እኔ ላመስግናት ቀድሜ።
እስኪ አመስግናት።
ማለት እህቴ ለእኔ ሁሉ ነገር ስለሆነች በጣም ነው የምወዳት። ብዙ ጊዜ ታናሽ ነች። እንደ ታናሽ እህቴ አይደለም ማለት ተናድጄ ተበሳጭቼ ስመጣ እየመከረች እያረጋጋች ለእኔ የምትለግሰው ነገር በጣም ውስጥ ብዙ ነገር ስለሆነ በዚህ አጋጣሚ ማስቴ እወድሻለሁ፣ በጣም ነው የማመሰግንሽ።
እሺ ማስትዬ እስኪ ለሮቢ ምስጋናሽ።
ወይ ውድ ወንድሜ በጣም ነው የምወድህ በጣም። እና ደግሞ ለእኔ የምትሆናቸውን ነገሮች የማልረሳቸው ማለት ከአቅሙ በላይ ነው ለእኔ ለማድረግ የሚሄደው፣ ቢኖረው ደግሞ ከዚህ በላይ እንዲያደርግልኝ እንደሚችል አውቃለሁ። እና ማለት በቃ ሁሉም እህቶች እንደሱ አይነት ወንድም እንዲኖራቸው ነው የምፈልገው። Thank you፣ በጣም ነው የምወደው ወንድሜ።
እኔም እወድሻለሁ።
እሺ ተመልካቾቻችን አራምባና ቆቦ ይህን ይመስል ነበረ። መልእክተ ቲዩባችን like፣ subscribe፣ share እያደረጋችሁ አበረታቱን። ሀሳብ አስተያየታችሁን በ comment ግለጹልን። ይህንን ለእናንተ ያቀረብኩላችሁ የምስራች ተረክበ ነበርኩኝ። ከኛ ጋር ስለነበራችሁ ከልብ ነው የምናመሰግነው።